መንግስት ሴራ ቀድሜ እንዳልክ ነው። በቃ ከዚህ በላይ ሌላ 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 ነገር ሊያደርግ እንደሚችል ቀድመን እናውቀዋለን። እኛ ያላወቁ ወንድሞችን ነው አሁን እየተናገሩ ያለው። ይሄ ጉዳይ እንዳልከውም real ቦታው እዚያም አይደል ላይሆን የት እንዳለ አይታወቅም። እንዳለው ገብረ ጉራቻ ሊሆን ይችላል። ነገር ግን መንግስት አሁንም የፈጸማቸው እጅግ አሰቃቂ የሆኑ ቪዲዮዎች የያዛቸውና ምናልባትም ደግሞ የመጨረሻ ተስፋ ቆርጦ ወደ አዲስ አበባ እየተጥረገረገ ሲሄድ መድረሻው ሲጠፋው ደግሞ የሚያሰማቸው የሚያሳያቸው ቪዲዮዎች ይኖራሉ የያዛቸው ማለት ነው። ነገር ግን ተማሪ ማለት የዩኒቨርሲቲ ተማሪ ማለት የኢትዮጵያዊነት መገለጫ ነው። ተማሪን የማውቀው የተበደለን ማንኛውንም ማህበረሰብ ሊቆረቆር የሚችል የ generation ግንባታ መገንቢያ ተቋም ነው ዩኒቨርሲቲ። እነዚህ ተማሪዎች በሆነ ባልሆነው ሰልፍ መውጣት ሳይሆን እኔም አውቀዋለሁ፣ ከዩኒቨርሲቲ ስለወጣሁ አውቀዋለሁ፣ የተማሪን ስሜት አውቀዋለሁ። በእርግጥም የሚገፋቸው ካገኙ በስሜት ሊነሱ እንደሚችሉ፣ ምግብ ሲበላሽ ወጥ ተበላሸ ብለን መስተዋት የምንሰብር ልጆች ነን የነበር ዩኒቨርሲቲ እያለን። ማለት ያን አላርቀን አናስብ አይደለም ሰው ታረደ ተብሎ ማለት ነው። አይገርመኝም የተማሪዎች መውጣት። እኔ የሚገርመኝ መሳይ ኦህዴድ እኮ ያለ በየዩኒቨርሲቲ የራሱ ተወካይ ያለው ዩኒቨርሲቲ ላይ ድሮ ህወሓት ስታደርገው እንደነበር የኢህአዴግ ተወካይ ተብሎ ኦህዴድ የብልጽግና ተወካይ በየዩኒቨርሲቲዎች አንዳንድ ባለስልጣን አለ። አምቦ ዩኒቨርሲቲ ባለስልጣን አለው። ጎንደር ዩኒቨርሲቲ ባለስልጣን አለው። እነዚህ ሰዎች የራሳቸው ተወካይ ያላቸው በየትምህርት ቤቱ ለምሳሌ council የሚመረጥ የብልጽግና አባል ከሆነ ብቻ ነው የትምህርት ቤት council ልትመርጥ የምትችለው፣ even proposal የሚያዘው ማለት ነው። በግልጽ ስለማውቀው ነው እኔ በደንብ ስላለፍኩበት ማለት ነው። እነዚህ ልጆች የሚለኩስ ተማሪ ይዘጋጅና እንዲህ አይነት case ሲሰማ ያነሳሉ። እኔ በጣም የታዘብኳቸው ምንድን ነው ተማሪዎች ማለት በስሜት እንደሚወጡ አውቄ ብረዳቸው፣ ነገር ግን አማራ ይህን ያህል ጦርነት ሲካሄድበት ይህን ያህል ንጹሐን በድሮን ሲመቱ ለምንድን ነው የማይወጡት? ለምንድን ነው ተማሪዎች ሲጠለፉ የማይወጡት? ለምንድን ነው የጉራጌ ወንድሞቻችን ሲሞቱ ለምንድን ነው ያልወጡት? እውነት ግፊቱ ከራሳቸው የመነጨ ከሆነ even መሞቱንስ ማለት እንግዲህ ይህንን እኮ መንግስት ነው ማለት አሁን መንግስት እኔ ብሎ ከሆነ እነሱ ለመንግስት ከሆነ አቤቱታ እያቀረቡ ያለው መንግስት መጠበቅ ነበረበት። የመንግስት እውነት የዜጋን የማስጠበቅ ኃላፊነት ካለበት መጠበቅ ነበረበት እኮ የእሱ እጅ ስራ ስለሆነ ነው እንጂ ማለት ነው። By the way አንድ failed state ይሄ የወደቀ መንግስት ዋና መገለጫው የመጀመሪያው መሳይ የዜጎችን ሰላም ማስከበር አይችልም፣ ሉዓላዊነትን ማስከበር አይችልም፣ safe የሆነ economic እንትን አይኖረውም። እነዚህ failed state indicator of failed state ናቸው። እነዚህ የህዝብን ሰላም የማስጠበቅ ችግር፣ ኢኮኖሚ ያለመረጋጋት ችግር፣ የሉዓላዊነት ማስከበር ሱዳን እስከፈለጋት ትመጣለች። ጋምቤላ በኩል ደቡብ ሱዳን ይመጣል። ሶማሊያ እንደፈለጋት ታንገራግረናለች። እንግዲህ መንግስት አልባ የነበረችው ሶማሊያ አንድ ሰው እንደፈለገው ይታረዳል። የሚያርደው ደግሞ ራሱ መንግስት ነው። እነዚህ የአንድ የወደቀ መንግስት መገለጫዎች ናቸው። ሰው ተማሪዎች መጠየቅ የሚፈልጉት መንግስትን ከሆነ መንግስት ነበር እኮ ይህንን ማስጠበቅ የነበረበት። ግን የእሱ የእጅ ስራ ነው። የእሱ የእጅ ስራ ነው መሳይ፣ የመንግስት የእጅ ስራ ነው። ከዚህም በላይ ሊያደርግ ይችላል። ነገር ግን እኔ እነ ጀዋር የሰጡት መግለጫ በጣም thank you ያልኩኝ፣ እነ ሕዝቅኤል ጋቢሳ የሰጡት መግለጫ ትክክል ቀድመው ተረድተውታል። ብልጽግና የሚባለው አራዊት የእኛን ሰዎች እየበላ በቪዲዮ እየቀረጸ ሊያስተላልፍ እንደሚችል ተረድተዋል ማለት ነው። ስለዚህ አገው እኮ የአገው ሸንጎን ካላቋቋምኩ ብሎ እኮ መሳይ ደብዳቤ አስይዞ ልኳቸዋል እኮ። ግን የአገው ሸንጎ የሚባሉት ሰዎች ከአማራ መነጠል ማለት አንገትን ቆርጦ እንደ መጓዝ ይቆጥሩት ስለነበረ የሰጡትን ደብዳቤ ይዘው ወደ ፋኖ ነው የተቀላቀሉት። ይሄ አለሙ አሰሜ ነው ማን የሚባለው ሰውዬ እኮ ነው ደብዳቤ የሰጣቸው ተደራጁ ብሎ ማለት ነው። ምንም አይሰሩት ሴራ አለ ብለህ ነው። ይህ ደብዳቤ እኛ እጅ ላይ ገብቷል። ከአንድ ዓመት በፊት የኦሮሚያ ኮሚኒኬሽን ሚኒስተሩ እውነት ለኦሮሞ ሕዝብ የሚያስብ ከሆነ ለውጥ ያመጡ ቄሮዎችን ሰብስቦ የስልጣን ባለቤት ያርጋቸው። ወደ ውትድርና በማያውቁት መንገድ እያፈሰ እየማገደ ከሚልካቸው ይልቅንስና ራሱ እያቀናበረ እየገደለ ለተማሪዎች ከሚሰጥ ቪዲዮውን የቄሮ ወጣት ማለት ወጣቶች የኦሮሞ ወጣቶችን ሰብስቦ የስልጣን ባለቤትና የልማት ተጠቃሚ ያርጋቸው። አሁን ግን እያደረገ ያለ መሳይ ከ80,000 በላይ ወጣቶችን አፍሶ ወደ ስልጠና ካምፕ አስገብቷል። ከዚህ ውስጥ ከ98% በላይ የሚሆኑት የኦሮሞ ወጣቶች ናቸው። ስለዚህ ለዚህ ነው መግለጫ መስጠት ያለበት። ተማሪዎች መሰለፍ ካለባቸው ለወንድሞቻቸው ነው። እኛ ላይ እኮ የተማረኩ ሻለቃዎች አሉን። የኦሮሞ ልጆች ወንድሞቻችን አጥበን ልብሳቸውን ቀይረን ቅማል ያስበላውን መከላከያ፣ ቅማል ወርሶ የመጣውን መከላከያ አጥበን ልብስ ቀይረን እኛ በአማራነት ስነ ልቦና በኢትዮጵያዊነት ስብዕና ያደግን ልጆች አጥበን አስቀምጠናል። አሁንም አሉ። እንዲያውም ሻለቃዎች እያገዙን ነው፣ በአውደ ውጊያ እያገዙን ነው። ሻምበል መሪዎች፣ ኮሎኔሎች አሉን እኛ ጋር። የደቡብ ልጆችማ እና አሉ፣ የኦሮሞ ልጆች አሉ አብረው አሁንም አሉ። Because ሲሄዱ መከላከያ ቢያገኛቸው እንደ አርዶ ቪዲዮ ሊሰራ እንደሚችል እናውቃለን ቀድመን። እነዚህን ሰዎች ወደ ቤተሰቦቻቸው እያገናኘን ነው በስልክ በትራንስፖርት ለመላክ እንዲያገኛቸው አርዶ እንዲህ አይነት ቪዲዮ ይሰራል መሳይ። ይህንን ቀድመን እናውቃለን። ሰው ምንድን ነው እንዲህ አይነት ስብዕና ቢኖረን ኑሮ የምንማርከው መከላከያ አይኖርም ነበር፣ የምናስከዳው መከላከያ አይኖርም ነበር። ነገር ግን የኦሮሞ ኮሚኒኬሽን ሚኒስተሩና እነ ሽመልስ አብዲሳ ማሰብ ያለባቸው ግን በፈጣሪ ስም የምጠይቃቸው የኢትዮጵያ እናቶች ወልደው ያሳደጓቸውን ያለምንም የኢኮኖሚ እርዳታ ያሳደጓቸውን ልጆቻቸውን አንዳንዶቹም የቀን ስራ ሰርተው፣ አንዳንዶቹም በማይሆን ራሳቸውን ሽጠው ያሳደጓቸው ልጆች ወደ ጦርነት እየማገዱ የኢትዮጵያ እናቶች ከሚያስለቅሱ ይልቅንስ ቢቆጠቡና ተማሪዎችን በዚህ ደረጃ ቢያግዙ ነው የሚሻል እንጂ ይሄ ግልጽ እኮ ነው። ምንም መሳይ የመንግስት ሴራ መሆኑ የምታውቀው እኮ ገና ድርጊቱ ሳይተላለፍ ነው ተማሪዎች አመፅ መውጣት የጀመሩት። ይሄ ደግሞ ግልጽ ነገር ነው። ነገ ሲገባቸው በእነሱ ላይ ተግባራዊ ሲሆን ምን እንደሚፈጠር እናውቀዋለን ማለት ነው። እና ምንም ማለት አይቻልም በዚህ ጉዳይ፣ because የኢትዮጵያ ሕዝብ ያውቀዋል። የፋኖን ስብዕና ማንም ያውቀዋል። ማንም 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 ኢትዮጵያዊ ሲሆን፣ በነገራችን ላይ የዓለም መንግስት የፋኖን ስብዕና ያውቁታል። ባንክ አይዘርፍም ፋኖ። የተማረኩ ሰዎችን ዓለም አቀፍ ሕጉ በሚፈቅደው መንገድ ነው እያስተናገደ ያለ። እኛ ያደግነው ያሳደገውን በግና ዶሮ ሲታረድ እንኳን ቤት መኖር ከማይችሉ እናቶች፣ በማለት የተርበተበቱ እናቶች፣ ስብዕናቸው ያደገ፣ በጣም አንጀታቸው ከሚንሰፈሰፍ እናቶች ነው ያደግነው እኛ ኢትዮጵያውያን። ይህንን የሚያደርግ ስብዕና የለንም እና በዚህ ደረጃ የመንግስት ሴራ ነው። የመንግስት ሴራ ደግሞ አንድ ቀን ስልጣን ስንይዝ ከኢትዮጵያ ወንድሞቻችን ጋር ሆነን ይህንን መንግስት ስንጥለው ይፋ እናደርገዋለን። መሳይ፣ ህወሓት በሄደች በሳምንቱና አብይ የሰሩት ስራ documentary ፊልም እኮ እግራቸው የተቆረጡ የሰቆቃ ድምጾች ብለው ያቀረቡት documentary ፊልም የመጀመሪያው እግራቸው የተቆረጡ፣ አይናቸው የጠፋ፣ ብልታቸው የተንኮላሸ፣ የተቀበሩ አስከሬኖች። እንዴ እናንተ እንደ የተቀበረውን አስከሬን ምንም እኮ ይሄ ሩቅ መሄድ አያስፈልግም እኮ። ይህንን ነው የቆፈሩ ሲያሳዩን የነበረ። ነገ ደግሞ እኛ ከዚህ በላይ documentary ፊልም እናወጣዋለን፣ እጃችን ላይ ያለ ስላለ ማለት ነው። እና መንግስት የመጨረሻ failed state የሚባለው መገለጫውን ነው እያሳየ ያለ። ለዚህ ደግሞ የኢትዮጵያ ሕዝብ ያለምንም መደናገጥ፣ ያለምንም መርበትበት አንድ የኢትዮጵያነት ስነ ልቦናውን ይዞ የነ ጀዋርና የነ ሕዝቅኤል ጋቢሳን መግለጫ የጋራ በማድረግ፣ እነ ፋኖ እና አስረስ ማረ ዳምጤም ከአንተ ጋር ሲሰጡ የነበረውን መግለጫ አይቼዋለሁ። እሱንም እያየን የሸዋው ዝግነትን በደንብ ሲያብራራ አይቻለሁ። ከነዚህ የተለየ የፋኖ አስተሳሰብ እንደሌለ በመረዳት የኢትዮጵያ ሕዝብ ሊነቃ ይገባል። ሴራውን ቀድመን አውቀነዋል። ለዚያ ነው ትግል የገባ ነው። ከዚህ አይነት ጭራቅ የሆነ መንግስት ለመራቅ ነው እና የትግል አጋር ሊሆነን ይገባል የሚል ሀሳብ ነው ያለ ይመስለውም። ማፊያ አባቱንም ያፈላል፣ እናቱንም ያፈላል፣ ወንድሙን ያፈላል። ማፊያ ማፊያ ነው። ቋሚ ወዳጅ የለውም። የማፊያ ማለት ነው። ማፊያ ጥቅም በሚያገኝበት መንገድ ጥቅም አገኝበታለሁ የሚለውን የመሸወጃ መንገድ ተጠቅሞ ማንኛውንም ስራ ይሰራል። ይሄ የማፊያ ስብስብ ኢትዮጵያን አፈር ድሜ አብልቶ በታትኖ ማምለጫ መንገዱን ነው የሚጠብቀው እና ከዚህ አኳያ ኢትዮጵያ፣ ውድ የኢትዮጵያ ሕዝቦች፣ ማንኛውም ሰው የሆነ ፍጡር ይህንን መንግስት ማውገዝ አለበት። አንደኛ አማራ ክልል ላይ ትምህርት ቤትን በድሮን እየመቱ ተማሪ ይግባ ማለት በየትኛው ትምህርት ቤት? እኔ በጣም ይገርመኛል መሳይ፣ ትምህርት ቤቶች መከላከያ ይገባና ምሽግ ነው የሚያደርጋቸው። መጽሐፍትን ይተኛባቸዋል፣ ያቃጠላቸው ነው የሚሄድ። መጽሐፍትን ሲፈልግ ይተኛባቸዋል፣ ሲፈልግ ምሽግ ያደርጋቸዋል፣ ሲፈልግ ለሽንት ቤት ይጠቀምባቸዋል። በጣም የሚገርም እኮ ነው መሳይ፣ የሚገርም። እኔ በመከላከያው አልፈርድም። Because እነሱ የትምህርትን ጥቅም የማያውቁት አሉ እኮ፣ ያልተማሩ አሉ። ለምሳሌ ስምንተኛ ክፍል ሳይደርስ ስምንተኛ ክፍል ሆኑ ተብሎ በ forged ወረቀት የሚላኩ ምንም ሊያውቁት አይችሉም። እነዚህ እኔ ሆን ተብሎ ነው ግን የሚላከው። ስለዚህ ትምህርት ቤትን አፍርሶ ትምህርት ቤት ላስከፍት ማለት፣ የምክክር ኮሚሽን ምክር በሌለበት፣ ሊመከር የሚችል ሰው በሌለበት የምክክር ኮሚሽን ማቋቋም፣ ማንን ነው የሚመክሩት? ከማን ጋር ነው የሚመካከሩት? ሊመከር የሚችል የመንግስት አካል አለ እንዴ? በድሮን እየተመታ እንዴት አድርገህ ትመካከራለህ? በጀት እየተመታ እንዴት አድርገህ ትመካከራለህ? Okay፣ ከማን ጋር ሆነው ነው የሚመክሩት እነዚህ ሰዎች? ከብልጽግና ጋር ከሆነ እየተመካከሩ ነው። አዎ፣ እዛው አዲስ አበባ ወይ እዛው ባህር ዳር፣ እዛው ካባ ከሚለብሱበት ቦታ ማለት ነው። አይተነዋል። እኔ አይቼዋለሁ። የምክር ቤት አባል ላይ ቀርቦ ሪፖርት የቀረበውን ሪፖርት አንዳንድ ሀገር ወዳድ የሆኑ ኢትዮጵያውያን ሲያነሱ ጥያቄ ሰምቻለሁ። የገለልተኝነት ጉዳይ፣ አሁን እኛ ስለ ገለልተኝነት ስለ ምናምን አናነሳም። Because እነዚህን የምክክር ኮሚሽን የመረጣቸው ራሱ ነው፣ የሚያዋያቸው ራሱ ነው፣ ጥያቄ የሚያነሱ የራሱ ሰዎች ናቸው፣ የሚመልሱ የራሱ ሰዎች ናቸው። አሁን ከዚህ ትግል ጋር የሚገናኝ አይነት ኮሚቴ አይደለም ይሄ። የእኛ ትግል በዓለም ላይ ተደርጎ የማይታወቅ የፍትሐዊነት ትግል ነው። የህልውና ትግል መሳይ። እኔ አሁን ለምሳሌ እኔ የነጻነት ትግል አይደለም ይሄ። በነገራችን ላይ የነጻነት ትግል ለምሳሌ የኢኮኖሚ ችግር ገጥሞህ፣ የፍትሐዊነት ችግር ገጥሞህ ሊሆን ይችላል። የነጻነት ትግል የሚያደርጉ ቡድኖች ተዋቅረው የሆነ የትግል ስም ሰይመው ይህ ካልተመለሰልን ይህን እናደርጋለን ብለው የነጻነት ትግል የሚያደርጉ በርካታ የትጥቅ ትግሎች አሉ በዓለም ላይ። ይሄ ግን ይለያል መሳይ። ይሄ እኮ ለመኖር ነው ትግላችን፣ ለመኖር። ይሄው አዲስ አበባ አየን እኮ፣ መርካቶን አየን ሲያቃጥሉት፣ ይሄው ጉራጌ ላይ አየን፣ ይሄው አየን በቪዲዮ በቢላ እያረዱ ቪዲዮ እየቀረጹ ይሄው ከሌን ያደረገልህ መንግስት ነኝ የሚል አንድ አስበው አስቧል። በጣም መስፈቅ እኮ ነው መሳይ። ይሄ ከሌን ያደረገልህ ማንም ይመጣው ይህንን ሀገር ማንም ይቆጣጠረው እንደዚያ ከሆነ? ስለዚህ ይህንን አራዊት የሆነ ማፊያ ቡድን ለማውረድ ማንኛውም የኢትዮጵያ ሕዝብ መደራጀት አለበት። ማንኛውም ነገር መስማት የለበትም። አብይ አህመድ ዶሮ አንገቷን ስትቆርጣት የበለጠ ትፈራገጣለች። አሁን አብይ አህመድ የሚያሳየው ባህሪ ነው። አንገቱን ተቆርጧል እኮ፣ አማራ ላይ አንገቱን ተቆርጦ ይፈራገጣል። የገጠር ቀበሌዎች በእኛ ናቸው፣ የምናዛቸው እኛ ነን። ከተማ መከላከያ ሆኖ ቅሬታ የሚያቀርቡት እኛ ጋር ነው ህዝቡ መጥቶ። ስለዚህ የወደቀ መንግስት ላይ ምንም መወዛገብ ሳያስፈልግ የጋራ አድርገን ትግላችንን ማጠናከር አለብን። አንድ መሆን አለብን። ምናልባትም እነ ብርሃኑ ጁላን እኛ ስናሸንፍ የምንሸልማቸው ካባ ይኖራል። Because የማናውቀውን መሳሪያ እያስታጠቁን ስለሆነ የነ አረጋ ከበደን በተልዕኮ የሚፈጸም ካባ ሳይሆን አብይ አህመድ ይህንን ካባ ለዚህ ጋሻ ሲዘው ጦር የሸለሙትን ካባ እኛ ደግሞ ፋኖ የሚባለውን ታጣቂ ቡድን፣ በህልውና የሚታገልን ቡድን ከዲሽቃ እስከ ሞርተር ድረስ ስላስታጠቀን ብለን ካባ የምንሸልምበት ቀን በጣም ቅርብ ነው። ስለዚህ ለዚህ ትግል ማንኛውም ኢትዮጵያዊ መረባረብ አለበት ያለምንም ውዝግብ። So የአማራ ፋኖ እንዳጠቃላይ ደግሞ አሁን እያሳየ ያለው መናበብ በጣም የሚገርም ነው። ወጥረን ይዘናል። በእርግጠኝነት የኢትዮጵያ በጣም እየወጡ ያሉ የኢትዮጵያ ህዝቦች አሉ። ለምሳሌ እኛም እየተደራጁ ያሉ፣ የእኛን ትግል እየደገፉ በውስጥ የሚያግዙን አሉ። እነዚህም የበለጠ አጠናክረው እውቅና ማግኘት አለ እና ያለው ትግል ማድረግ አለባቸው ብዬ አስባለሁ። አሁን በህቡዕ እየተደራጁ ትጥቅ ትግል እያደረጉ ነው እና በግልጽ ወጥተው የኢትዮጵያን አጠቃላይ አሁን አዲስ አበባ ላይ የተጀመረውን ትግል በከተማ ያለው መደገፍ አለበት። ከተማ ያለው የመርካቶን አይነት ትግል ማድረግ አለበት። ገጠሬው ደግሞ የኢትዮጵያ ሕዝብ ደግሞ የፋኖን አይነት ትግል ማድረግ አለበት። So በዚህ መንገድ ትልቅ ስራ መስራት ይጠበቅብናል የሚል እምነት ነው ያለኝ። So ትግላችን በጣም የምናሸንፍበት በጣም ቅርብ ስለሆነ መጠንከር አለብን የሚል እምነት ነው ያለኝ።